ማለት ለሀገር ከተለያዩ ጦርነት፣ ከተለያዩ ጉዳት ተማሪዎች ከእናቶችና አባቶችን ጉዳት እንዳይደርስባቸውና ሀገር የሚጠብቅ ይመስለኛል።
ወታደር ማለት ሀገር ላይ ወራሪዎች ሲመጡ እነሱን መመለስ የሚችል፣ ሀገር ውስጥ ብጥብጥ እንዳይፈጠር ሀገር ሰላም እንድትሆን የሚያደርጉ ወታደር ይባላሉ።
ኢትዮጵያ ሀገራችንን ስለጠበቃችሁልን እናመሰግናለን።
ትምህርት የሁሉ ነገር መሰረት ነው። ሀገርን እንደ ምሰሶ የሚያጸኑ እሴቶችና እሳቤዎች ይሰርጹበታል። የጀግኖች ገድልም ይወሳበታል። ይህ ሁሉ የሚገኝበት ቦታ ደግሞ ትምህርት ቤት ነው። ጀግኖች አባቶቻችን በአርበኝነት ጠላትን መክተው በአሸናፊነት ነፃ ሀገር እንዳቆዩልን ሁሉ ትውልዱም ይህንን አኩሪ ገድል ተቀብሎ እንዲያስቀጥል በማድረጉ ሂደትም ትምህርት ቤቶች የማይተካ ሚና አላቸው። የጥንካሬያችን ምንጭ ሕዝባችን ነው በሚል መሪ ቃል በሀገር አቀፍ ደረጃ በተከበረው የመከላከያ ሰራዊት ቀን በተወሰኑ ትምህርት ቤቶች የነበረውን አከባበርና የተላለፉ መልእክቶችን እንመለከታለን። አብራችሁን ቆዩ።
ወታደር ሀገሩን ከወራሪ ኃይል የሚጠብቅ መሆኑን አውቃለሁ። እናት ሀገራችንን ወራሪ ኃይል እንዳትጠቃ ይጠብቃልናል። እኔ ጀነራል መሆን የምፈልገው ሀገራችንን ወራሪ ኃይል ለመውጋት ነው። ሀገራችን እንግዲህ ባለብዙ ሀብት ናት። ስለዚህ እነዛን ሀብቶች ለመውሰድ በተለያዩ ወራሪ ኃይሎች እያደረጉ የሚመጡትን ጠላቶቻችን መውጋት ነው ሀሳቤ።
እኛም ተማሪዎች ተምረን ትልቅ ደረጃ ደርሰን በበኩላችን ወታደሮችን መወከል እንዳለብንና ሀገራችንን መደገፍ እንዳለብን አውቃለሁ። በመጀመሪያ ትምህርቱን በደንብ መማርና በትምህርት ጎበዝ መሆን አለበት። ትምህርቱን ከተማረ ትልቅ ደረጃ በሚደርስበት ጊዜ መሆን የሚፈልገው ወታደር ከሆነ በወታደርነቱ በጣም ጠንክሮ በመስራት ስልጠና ወስዶ ለሀገሩ የተለያዩ ክብረ ወሰኖችን እያደረገ ከተለያዩ ሀገሮች ይበልጥ እንድትሆን ያደርጋታል። ስለዚህ ኢትዮጵያን ከፍተኛ ከፍተኛ ቦታ እንድናደርሳት ከሆነ መጀመሪያ ትምህርታችንን በስነ ስርዓት መማር አለብን።
ሰዎች ከልጅነታቸው ጀምሮ ብዙ ነገር የሚያገኙት ትምህርት ቤት ውስጥ ነው። ስለዚህ ከትምህርት ቤት ሲጀምር እውቀታቸው እንዲጨምር ያደርጋል። የተለያዩ ድረገጽ ላይ የሚነገሩት ነገሮች ደግሞ መጥፎ ነገሮች ከሆኑ እነሱን ለማስተማርና አግባብ ያልሆኑ ነገሮች እንዲሆኑ ይረዱበታል ብዬ አስባለሁ።
ኢትዮጵያ የጦር ሚኒስትር አቋቁማና የጦር ሚኒስትር ሾማ ሰራዊቷን በዘመናዊ መንገድ ያደራጀችበት እንዲሁም ይህንን ተግባሯንም በርካታ ሀገራት ያወቁበት ጊዜ የዛሬ 115 ዓመት ጥቅምት 15 በ1900 ዓመተ ምህረት ነበር። ይሁን እንጂ ታሪክ ጠሉ የወያኔ ስርዓት የቀደሙ ታሪኮቻችን እንዲዛቡና እንዳይታወቁ ከማድረጉም ባሻገር ቀኑን ለራሱ በሚመች መልኩ ሲጠቀምበት ቢቆይም አሁን ግን የመከላከያ ሰራዊት ቀን የቆየ ታሪካዊ መሰረቱን ተከትሎ እንዲከበር ተደርጓል።
ኢትዮጵያ ሀገራችን የ28 ዓመት የነበራት የአገዛዝ system የሀገራችን ኢትዮጵያ ታሪኳ በተለይ ትውልድ ሊረከበውና ሊያስቀጥል የሚፈልገውና የሚገባውን ነገር በፍርስራሽ ታሪክ ውስጥና ትውልድም ደግሞ እንደ ገበቴ ውሃ በየአቅጣጫው እንዲፈስ የሆነበትን ስርዓት ነው ያሳለፍነው። ዛሬ ላይ ግን 1900 የኢትዮጵያ ሰራዊት የምስረታ በዓል ይሄ ነው ቀኑ፣ ይሄ ነው ውሃ ልኩ የሚል ኢትዮጵያዊ የሆነ አስተዳደር፣ ኢትዮጵያዊ የሆነ መንግስት በመገኘቱ ዛሬ ይሄ ክብረ በዓል በመደረጉ ለእኔ ሁለት አይነት ነገር ነው ደስታን ውስጤ የጫረው። አንደኛው በውትድርና ዘመኔ ያሳለፍኳቸው የወታደር ታሪኮች completely cut ሆነው ነበር፣ አልነበሩም ማለት ነው። እና አዲስ ነገር ነው የተወሰደው። ግን ከኔም በኋላ ያሉ፣ ከኔ በኋላ በኋላም ያሉ አያቶቼ ሁሉ እነዛ ሁሉ የሰሩት ገድልና ማንነት እንደገና ዛሬ ታውሶ እኔም ከዛ በኋላ ደግሞ የኔም ታሪክ የሚሰነድበት ታሪክ በመሆኑ የኢትዮጵያን መንግስት በቅድሚያ ላመሰግን እወዳለሁኝ። ከዛ ባሻገር ደግሞ ይሄ በዓል መከበር አለበትና አግባብ ነው፣ ውሃ ልካችን ይሄ ነው ብለው በጣም ሳይተኙ ብዙ ሲታትሩ ሲደክሙ የነበሩ አጠቃላይ አመራሮች፣ የመከላከያ አመራሮችንም የኢትዮጵያ መንግስት አመራሮችንም ከልብ አድርጌ በአጽንኦት ማመስገን እወዳለሁ።
በዚህችው ሰዓት በዚህችው ደቂቃ አጥንቱና ደሙን፣ አጥንቱን እየከሰከሰ ደሙን እያፈሰሰ ያለ መከላከያ ሰራዊት ነው ያላት ኢትዮጵያ። እኛ እዚህ ለብሰን አጊጠን ስራ ላይ ውለን የምንገባው መከላከያ ሰራዊታችን በሚያደርገው መስዋዕትነት ነው። የተልእኮን ጦርነት በመጋፈጥ ሌት ተቀን በውርጩ፣ በዝናቡ፣ በፀሐዩ እየተዋደቀ ያለው ሰራዊታችን ከፍተኛ ባለውለታችን መሆኑን ነው በዛሬው ቀን ለመግለጽ እዚህ የተገኘ ነው።
ስለ መከላከያ ሰራዊት ወይም ስለ ሙያው ለተማሪዎች ከማሳወቅ አንጻር በተለይ እዚህ አካባቢ ካምፕ አካባቢ ስለሆነ more አብዛኞቹ ተማሪዎች የወታደር ልጆች ናቸው። More ለሙያው የቀረቡ ልጆች ናቸውና ተነሳሽነት ያላቸው ልጆች ናቸው። ያው ልጆች ላይ እንግዲህ በደንብ ይሄን ነገር ለማስረጽ በኪነ ጥበብም በተለያዩ ጉዳዮችም እየተንቀሳቀስን እንገኛለን።
አሁን ኢትዮጵያ በዚህ ደረጃ ላይ ሀገሪቷን ህላዊነት ያደረገ መከላከያ ሰራዊት ነው። መከላከያ ሰራዊት ጎን መቆም አለብን ብዬ አምናለሁ። ሁሉም ኢትዮጵያዊ አንድ ላይ ሆነን ከመከላከያ ሰራዊት ጎን መቆም አለብን ብዬ አምናለሁ።
ማንኛውም ሰው ሀገሩን መውደድ፣ ማክበር እና ደግሞ መስዋዕትነት መክፈልም አለበት። ይህን ደግሞ የምንማረው ከወታደሮቻችን ነው። እኔ በበኩሌ የሀገር መከላከያ ሰራዊት ሳይ ሰላም ይሰማኛል። ማለት የሆነ ከጎኔ የሚጠብቀኝ አካል እንዳለ ይሰማኛልና ደስተኛ ነው የምሆነው። በዛም መከላከያ ሰራዊት ከዚህም በላይ በደንብ ጊዜ ቦታ ተሰጥቶት ለህብረተሰቡ በደንብ በማስተማር ለሀገር መከላከያ ሰራዊቱና ለሀገሩ ሰዎች ክብርና ዋጋ እንዲከፍሉ ለማድረግ ቢሰራ ጥሩ ነው እላለሁ።
ወታደርነት ላጉል ቦዘኔ ከመሆን ወጥቶ ዝም ብሎ ስራ ስላጡ ብቻ የሚገቡበት ነገር ሳይሆን ሀገራቸውን ወደው ህዝባቸውን ወደው ለማገልገልና ታማኝና ቅን ዜጋን ለመፍጠር የሚሰሩበት ስራ መሆኑን እንዲያውቁት እፈልጋለሁኝ።
ሰራዊታችን የፈጸማቸውና እየፈጸማቸው የሚገኙ ገድሎች በትምህርት ቤቶች ጭምር መዘከራቸው ኢትዮጵያ ክብሯንና ሉዓላዊነቷን አስጠብቃ የኖረችውና የምትኖረውም በወታደሩ ተጋድሎ እንደሆነ በልጆቻችን አይምሮ እንዲቀረጽ በማድረጉ ረገድ ፋይዳው የጎላ ነው።
ትውልዱ ሰራዊቱን ማፍቀር እንዲችል፣ መውደድ እንዲችል፣ ማክበር እንዲችል እድል ተከፍቶለታል። ወታደር የሚፈራ ሳይሆን የሚወደድ፣ የሚጠላ ሳይሆን የሚፈቀር፣ የሚከበር በመሆኑ፣ ሙያው የከበረ በመሆኑና ይህን ሙያ በትምህርት ቤት ደረጃ ከህፃናት ጀምሮ ሲመለከቱትና ሲያከብሩት እናመሰግናለን የሚል ጥቅሶች ይዘው ሲዞሩ ስመለከት እኔ በሆነ ለመናገር የነበርኩበትን የውትድርና ዘመን ዛሬ መርቅ ያለው እያንዳንዱ ዜጋ ለወታደር የሚሰጠው ክብር መቀጠል መቻል አለበት። ወታደር ሲከበር ተቋሙ ይፈቀራል። ወደ ተቋሙ የሚመጣ ትውልድ ይበዛል። ተቋሙን የሚቀበሉ ዜጎች ይመጣሉ። በዚህ ኢትዮጵያ አይደፈሬ ትሆናለች።
ለመከላከያ ሰራዊቱ እኛን ለመጠበቅ ነው ወጥተው የሚያድሩት እና በጣም ነው የምወዳቸው። ክብር አለ ለእናንተ።
ለባንዲራችን የተለየ ክብር እንዲኖረን እንዲሁም ለመከላከያ ሰራዊትም የተለየ የሆነ ክብር እንዲኖረን ያደርጋል። እንዲሁም ደግሞ የባንዲራችን የማናውቀውን ነገር እንድናውቅ ስለ መከላከያም ብዙ ነገር እንድናውቅ አድርጎናል።
ኢትዮጵያ ሀገራችንን ስለጠበቃችሁልን እናመሰግናለን። እናንተ የሀገር ኩራት ናችሁ፣ እናከብራችኋለን።
ለሰራዊታችን ያለንን ክብር እያሳየን ስለሆነ ይሄንን ፕሮግራም በማክበራችን በጣም ደስታ ይሰማኛል። ሰራዊቶችን ማወቅ ማክበር እንዳለብን እና እነሱን ማመስገን እንዳለብን እንማራለን።
ሁሉም በበኩሉ ለሀገሩ ወታደር እንዲሆንና ዘብ እንዲቆም በእንዲህ አይነት በዓል ላይ የምናደርገው የምናስተላልፈው መልእክት በጣም ወሳኝ ነው። ከዚህ በፊት በነበረው ስርዓት በእውነት ለሀገር ያለው ስሜት በወጣቱ ዘንድ ቀንሶ ነበር። አሁን ደግሞ በዚህ በ4 ዓመት ውስጥ ጨምሮ ነው የተገኘው። ስለዚህ ወደፊትም ቢሆን እኚህ ወጣት ተማሪዎቻችን ለሀገራቸው ያለው ስሜት ከፍተኛ እንዲሆን መልእክታችን ለማስተላለፍ ነው።
ተማሪዎች ለመከላከያ ሰራዊት ያላቸው ክብር ከፍ ብሎ በዛ ሙያም የሚሰማሩ ተማሪዎች እንዲኖሩ፣ ሀገራቸው ኢትዮጵያን፣ ትንሽቷን ኢትዮጵያን የምናየው በመከላከያ ሰራዊት ውስጥ ነው። ስለዚህ ተማሪዎች ደግሞ የመከላከያ ሰራዊትን ወይም የሰራዊት ቀንን ማክበራቸው ስለ ሀገራቸው ያላቸውን ፍቅር እንዲረዱ፣ እንዲያውቁ፣ ወታደር ለሀገር የሚከፍለውን ዋጋ እንዲገነዘቡ ማህበረሰቡም እንዲገነዘብ ለማድረግ ትልቅ ፋይዳ አለው ብዬ አስባለሁ።
የ curriculum ውስጥ ራሱ ቢገባ በጣም defense mechanism በአሁን ሰዓት ያለንበትን ሁኔታ ማንም ያውቀዋል። ከውጭም ከውስጥም ያሉት በጋራ ሆነው ቺና ሀገር የማፍረስ tendency ነው የተያዘው። ያ ደግሞ ሊሆን አይችልም። እኛ እስካለን ድረስ፣ እናንተ እስካላችሁ ድረስና በጋራ በመስራት እነዚህ ነገሮች እናስተካክላለን ብዬ አምናለሁ።
ኢትዮጵያን ለማዳን እያደረገው ካለው ነገር አንጻር ያበረከተው አስተዋጽኦ ትልቅ ነውና በልጆች ሕሊና ውስጥ ገብቷል እና ልጆች ዩኒፎርሙን እንኳን ሲያዩ አሁን ላይ ያለው አመለካከት ተቀይሯል። በጣም ደስ የሚል አመለካከት፣ ወታደር ነው መሆነው ወደፊት አንድ አማራጭ ሆኗል። አሁን ወደፊት ምን ትሆናለህ ስንል ልጆቻችንን ሐኪም፣ ኢንጂነር፣ አስተማሪ፣ አሁን ግን ወታደር የሚለው እየጎላ መጣ ካለው ነገር አንጻር ማለት ነው። ደስ ይላል ይሄ እና አገርን ማዳን መቻል ሲያዩ እኔም ለሀገሬ ነገ መከላከያ ሁኜ ሀገሬን አተርፋለሁ የሚለው ስሜት ልጆች ላይ ተቀርጿል። አሁን ባለው ሁኔታ በጣም ደስ የሚል ሁኔታ ነው።
ተማሪዎቹ እዚህ ትምህርት ቤት መጥቶ በመከበሩ ልጆቹ ለሀገራቸውን ማን ዳር ድንበሩን እየጠበቀ እንዳለ ለማወቅ ይረዳቸዋል። እናንተ የምትሰሩትን ስራ አርአያ ሆነው ተተክተው እንዲሰሩ ያገለግላቸዋል እና ሞዴል ናችሁ እናንተ። እናንተን ደግሞ የሚተካ የሚወክል ትውልድ እንዲፈጠር እዚህ ትምህርት ቤት መከበሩ በጣም ደስ ይላል፣ ተገቢም ነው ብዬ አስባለሁ።
እኔ ዛሬ ነው የገጠመኝ፣ የመከላከያን ቀን ዛሬ ሲከበር እንዴት እስከ ዛሬ አልተከበረም የሚል ጥያቄ ነበረኝ በውስጤና ዛሬ በመከበሩ በጣም ደስ ነው ያለኝ። በጣም ደስ ብሎኛል። ለምን በቀደምም መከላከያን ለመደገፍ መስቀል አደባባይ ድረስ ሄደን ነበረ። ዛሬ ደግሞ ይሄ በመከበሩ በተማሪዎች ጋር ሆነን አንድ ላይ ከእናንተ ጋር በፍቅር በሰላም ማክበራችን፣ እናንተ በመኖራችሁ ነው ዛሬ እዚህ ጋር ቆመን እኛ እያከበርን ያለ ነው። እጅግ በጣም እናመሰግናለን። አክብራችሁ ስለመጣችሁ ደስ ብሎናል።
ሰራዊታችን ጀግንነቱንና ሕዝባዊነቱን በማስቀጠል አስተማማኝ የሰላም አለኝታነቱን እያረጋገጠ ሲሆን፣ የሚከፍለውን ዋጋ በውል የሚረዳው ሕዝባችንም የሚገባውን ክብር እየሰጠው ይገኛል።